السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈንዲሻ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ሀገራችንን ሰላም አላህ ያደርግልን። ለቻናል አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ሀሳብ አስተያየት በ comment አስቀምጡልኝ። እንዲሁም ነባር የቻናል ቤተሰቦች ለምታበረታቱኝ ከልብ አመሰግናለሁ። ክብር ክብር ብር በሉልኝ። ለዛሬ ይዤላችሁ የመጣሁት በቀደም ለታ የልፋቴን ውጤት ቤቴን መርቁልኝ ቤቴ ነውልኝ ብዬ ለእናንተ ባቀረብኩላችሁ ብዙዎቻችሁ ስንት እንደፈጀብሽ የእቃሽን ስንት እንደፈጀ የት እንዳሰራሽው ብትነግሪ ብላችሁ comment ላይ አንዳንድ comment አይቻለሁኝ። እሱን ዛሬ ለማብራራት ከች ብያለሁ ማለት ነው በአዲስ ቪዲዮ። እዚህ ጋር ማብራቱ ያኔ ብዙም አይደለም ደብዝዞ አለ። ደብዝዞ የደበዘዘበት ምክንያት ደግሞ ብዙም ሙሉ ለሙሉ አምፖሉ አልተገጠመም ማለት ነው። አምፖሉ ሙሉ ለሙሉ አልተገጠመም ገና ነው። ሁሉም ነገር እንደ ቤታችሁ እንደ ሜትሩ እንደ ቤታችሁ ይለያያል። እኔ እዚህ ጋር አሁን የኔ አረቢያ መጅሊስ ከውብ አረቢያ መጅሊስ ከሚሴ እስማኤል ፈርኒቸር ከሚባል ነው ያሰራሁት። ከውብ አረቢያ መጅሊስ ማለት ነው። ዝም ብሎ መጅሊስ ያን ከውብ አረቢያ መጅሊስ 30 thickness 20 thickness የሚባል thickness ኡ ለራሱ ከፍታው 20 thickness እና 30 thickness የሚባል አለ። የኔ ባለ 30 thickness ኡ ነው። ባለ 30 thickness bonded በ bonded ነው የኔ። ሜትሩ በጣም ትልቅ ነው። ሳሎን የኔ እንደምታዩት 12 ሜትር ተኩል ነው የኔ። 12 ሜትር ተኩል ነው የኔ። እኔ ቀብድ ከፍዬ ካሰራሁት ቀብድ ከፍያቸው እነሱ ጋር ከተሰራ ቆየት ብሏል። ቆየት ብሏል ስላችሁ ደግሞ በጣም ያልቆየም ያኔ ከአሁኑ ጋር የተወሰነ ልዩነት አለው ለማለት ነው ዋጋው ማለት ነው። እኔ በሜትር 9000 ነው ያሰራሁት። ሜትር 9000 ሳሰራው በካሬ ማለት ነው። በካሬ 9000 የተሰራው የኔ። በአሁኑ ሰዓት ደግሞ በካሬ 10,500 bonded በ bonded 30 thickness ማለት ነው። 30 thickness bonded በ bonded 10,500 ሆኗል። ጨምሯል ዋጋ ማለት ነው። ለምን እኔ በቀደም ለራሱ እንደዚህ ጓደኛዬ ልታዝ ፈልጋ በዚህ ነው ያዘዝላት በ10,500 12 ሜትር ተኩል ነው የኔ። 12 ሜትር ከ35 ሴንቲ ለ13 ሜትር የተወሰነ የቀረው ማለት ነው። ስለዚህ ይህንን ይመስላል ምንጣፉ የኔ የቱርክ ምንጣፍ ናት። ይሄ የምታዩት የቱርክ ምንጣፍ 3 በ4 ነው። 3 በ4 ነው የቱርክ ምንጣፍ። ግን የእንትኑ table ኡ የአረቢያ መጅሊስ table ኡ ከ12 ሜትር በታች ከሆነ እሱ ለራሱ በብር ነው የሚገዛው። የኔ ግን 12 ሜትር ከ12 ሜትርም በላይ ስለሆነ በነፃ ነው የመጣልኝ ማለት ነው። በነፃ ነው የመጣው ከ12 ሜትር በላይ ስለሆነ። ምንጣፏ ግን made in ቱርክ ናት። 3 በ4 3 በ4 ነው። እኔ የገዛሁት 30 ሺህ ብር ነበረ። አሁን ግን 45 ሺህ ብር ገብቷል። 45 ሺህ ብር 3 በ4 ማለት ነው። Made in ቱርክ ወፍራሙ ምንጣፍ ነው። ስሱ ሳይሆን ወፍራሙ ነው። ደግሞ ያስታውቃል፣ ይታያልን በስነ ስርዓት ማለት ነው። መጋረጃውም እንደዚሁ መጋረጃውን ከነሱ አይደለም የገዛው በራሴ ነው ያሰራሁት። 16 ሺህ ብር ማለት ነው። ጨርቁን ገዝቼ በራሴ ዲዛይን ነው ያሰራሁት። 16 ሺህ ብር ፈዘዝ ያለ ነው። ለምን እኔ የፈዘዘ ነገር ስለምወድ፣ ብዙዎቻችን የ color አመራረጥ እንለያያለን ልክ እንደ መልካችን። እኔ ግን ፈዘዝ ያለ ነገር ቆሻሻ እድፍ የሚችል ነገር ስለሚመቸኝ ደብዘዝ ያለ ነገር ነው ማለት ነው የምወደው። እንደምታዩት ምንጣፉ ለራሱ በጣም ነው የሚያምረው። Flower ኡ ቅርጹ ምናምን በጣም ያምራል። እኔ ተመችቶኛል። እና ይህን ይመስላል የአረቢያ መጅልሱና የመጋረጃው የምንጣፉ ዋጋ ማለት ነው። TV stand ዷ አልጋና ቁም ሳጥን ከነሱ ጋር ነው ያሰራሁት እኔ ከእስማኤል ጋር ማለት ነው። እዛው ከሚሴ እስማኤል ፈርኒቸር ማለት ነው። TV stand ዷ እኔ ከ55 እስከ 65 ኢንች የሚይዝ ነበር ስሪልኝ ያልኳት። እንደዛም ሆኖ ግን ከ55 እስከ 65 ኢንች የሚይዝ ነበር የሰራችው። እኔ ያሰራሁት በ13 ሺህ ብር ነበር። አሁን 15 ሺህ ብር ገብቷል። ግን አነስ ይላል፣ አነስ ይላል። እኔ ቴሌቪዥኑ 65 ኢንች ነበረ፣ ግን ካልተቀየረ እንዳለ እንደምታዩት ሙሉ ለሙሉ ይዞታል። ቴሌቪዥኑን ሙሉ ለሙሉ ነው የያዘው። ለምን የተወሰነ የ TV stand የሆነ space ሲኖረው ደስ ይላል ማለት ነው።
እና መቀየር አለበት TV stand ኡ። ቴሌቪዥኑ የኔ 65 ኢንች 80 ሺህ ብር ነው የገዛሁት። ትልቅ ነው። እኔ ያው እንደ ቤታችሁ ይለያያል። ሳሎኑ ትልቅ ስለሆነ ቲቪው ተለቅ ቢል ብዬ ነው እንጂ አለ 32 ኢንች፣ 43 ኢንች፣ 55 ኢንች፣ 50 ኢንች ሁሉም እንደ ምርጫው አለ። ግን የኔ ሳሎኑ ትንሽ ሰፋ ሲል ጎላ ብሎ እንዲታይ ፈልጌ ነው 65 ኢንች የገዛሁት ማለት ነው። ስለዚህ 80 ሺህ ብር። ወደ አልጋውና ቁም ሳጥኑ ስመጣላችሁ ቁም ሳጥኑ የኔ እዚህ ጋር ግን አላስገባሁትም፣ ይቅርታ። ቁም ሳጥኑ አራት ተከፋች በ comfort ነው። በዛ ላይ አምስተኛ ተከፋቹን እንደ መሳቢያ አድርጌ፣ እንደ ዶርጅ ነገር አድርጌ ማለት ነው። ከበላው ለአንዳንድ ነገሮች ማስቀመጫ፣ ለቁርአን፣ ለአበባ፣ ለአንዳንድ ነገሮች ማስቀመጫ ብዬ አምስተኛ ተከፋቹን በ decor ማስቀመጫ ነው ያደረኩት። እንደ አምስት ተከፋች ነው የሚያዘው፣ ግን እንደ አራት ተከፋች ሳይሆን እንደ አምስት ተከፋች ነው የሚያዘው። አምስት ተከፋች ስለ እኔ ያሰራሁት 40,000 ብር ነው። አሁን ግን 45 በለኝ 50 በለኝ ብቻ እንደዛ ብለኛለች። አሁን ጠይቄ ማለት ነው ለጓደኛዬ። ባለ አምስት ተከፋች በ comfort ነው። በጣም ያምራል። በጣም ቆንጆ ነው። እኔ ወድጄዋለሁ። ያው የ color አመራረጣችን ሁላችንም ይለያያል ብያለሁኝ። እኔ እርሳሲ በነጭ ነው ያሰራሁት። እርሳሲውም ደመቅ ያለ ማለት ነው። አልጋው 30 ሺህ ብር ነው የተሰራው። ሜትር ከ50፣ ሜትር ከ50 በ30 ሺህ ብር። ምንድን ነው ይሄ ደግሞ ፍራሹ በ12 ሺህ ብር ነው የተገዛው ከእነሱ። ስታር ኳሊቲ ምንድን ነበረ ብቻ እንደዚህ የሚለው አንደኛው ነው። 12 ሺህ ብር ነው ይሄ የተገዛው የአልጋው ፍራሽ። እና ይህንን ይመስላል የቤቴ እቃ የፈጀብኝ። Kitchen cabinet ምናምን ካላችሁ kitchen cabinet አሳይቻችኋለሁ። Kitchen cabinet ኡን እኔ 70,000 ብር ነው ያሰራሁት። Kitchen cabinet ኡን በካሬ ነው የሚሰራው። ካሬውን ግን ረስቼዋለሁ፣ ይቅርታ። እምነ በረዱ ነው ብዙ ጊዜ የሚበላን የ kitchen cabinet ኡ። አሁን እዚህ ሰራሚክ ኮካ ላይ የሚነጠፈው የለም፣ እሱ ሀገራችን በጣም ውድ ነው። አሁን አንዳንዶቹ ቦታ ላይ የጭቃ ቤት ነው ይላላችሁ ደግሞ፣ አዎ የጭቃ ቤት ነው ቤቴ፣ የጭቃ ቤት ነው፣ ብሎኬት አይደለም፣ የጭቃ ቤት ነው። ለእንጨት ቤት የሚሆን kitchen cabinet በተሸካሚ ነው የሚሆን፣ አይታችሁታል። መደገፊያ ወይም ተሸካሚ በእንጨት ነው የሚሆነው። እንደዛም ሆኖ ግን እምነ በረድ ይወስነዋል። በእንጨት አድርጌ የሆነ የሚለጠፍ እንደ ፕላስቲክ ነገር አለ እምነ በረድ የሚመስል፣ በሱ ቢሆን ዋጋው ሊቀንስ ይችላል። የኔ ግን እንደዛ ሳይሆን በእምነ በረድ ስለሆነ ያደረኩት፣ እሱም ባለ ሁለት መጅላ ማለት ነው። ባለ ሁለት እቃ ማጠቢያ ሆኖ 70,000 ብር ነው የተሰራው። እሱ ለራሱ አረቢያ ምንድን ነው ይሄ kitchen cabinet ኡ 70,000 ብር ነው። አሁን ግን እየጨምራል። እኔ ቀብዳ ከፍዬ ሁሉንም አሁን ነው ያስወጣሁት። እቃዬን ወደ ቤት ያስገባሁት አሁን የተወሰነ ጊዜ ሆነው አሁን ነው ያስገባሁት። እነሱ ጋር ግን እቃ ቀብድ ከፍዬ የተወሰነ ዘግይቷል፣ የተወሰነ ተቀምጧል እነሱ ጋር ታሽጎ እና ይህንን ይመስላል። ተተሳሳትኩኝ ስህተት ካለ እንደዚህ ነው ብላችሁ እረሙኝ። ሀሳብ አስተያየታችሁን በ comment እቀበላለሁ። እንደውም አንድ comment አይቼ ነበረ፣ የቡና መፍረሻውን pink ኡን አንሺው የቤትሽን ውበት አሳጣብሽ የሚል comment አይቻለሁኝ። ያው እኔ ሲሄድ ደግሞ አስተካክዬ በስነ ስርዓቱ ማብራቱ ተሟልቶ እስጋር እንደዚህ ለ decor የተወሰነ ነው እንጂ ያደረጉት ማብራት ለራሱ እንዳለ የለውም። ኮርኒሱ ለራሱ እንደምታዩት ነው፣ ብዙ ማብራት የለውም። እኔን ለማሳየት ነው እንደዚህ የተደረገው ቤተሰቦቼ። እኔ ስሄድ ደግሞ ያለውን ነገር አስተካክዬ በስነ ስርዓት ፈርሼ የማሳያችሁ ይሆናል። በሰላም ለሀገር ያብቃኝ ኢንሻአላህ ቢዝኒላህ። ሁላችንም ለሀገራችን ያብቃን። ይህን ይመስላል ቤቴ ዕቃ የፈጀው፣ ያሰራሁበትንም ተናግሬያለሁ። እስማኤል ፈርኒቸር ከሚሴ ማሻአላህ ጥራታቸው ጽድት ያለ ነው። ፈርኒቸርም አረቢያ መጅልስም ቢሆን በጣም በጣም ጽድት አድርገው ነው የሚሰሩት። ይህን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ። በሌላ ቪዲዮ እስከምንገናኝ በያለንበት የዓለም ዳርቻ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።